ሰላም ሰላም፣ እንዴት ናችሁ? ቤቲ ነኝ። ያው እንደጠፋው አውቃለሁ፣ ስራ ትንሽ busy አድርጎኝ ነው ማለት ነው። እና በጣም አዲስ ነገር አለ፣ ደስ የሚል ነገር አለ። ዛሬ ደስ የሚል ነገር ነው ይዤላችሁ የመጣሁት ማለት ነው። ያው እናንተም እንደምትደሰቱ እርግጠኛ ነኝ። እሱን ደግሞ አብረን እናየዋለን ማለት ነው።
ቤቲ፣ ያው አዲስ ሰው ተዋውቀሻል።
አዎ።
እሱን ካገኘሽ በኋላ ለእኛም ለጓደኞችሽ ጊዜ እየሰጠሽን አይደለም? እና እስቲ ከጓደኛሽ ጋር የት ተዋወቃችሁ?
ከጓደኛዬ ጋር እንግዲህ የተዋወቅነው ታክሲ ውስጥ ነው። አጋጣሚ እኔ ታክሲ ውስጥ እየገባሁኝ እሱ ወደ ሌላ ቦታ እየሄደ ነበረ እና ፌርማታውን ምናምን ትቶ እኔን ተከትሎ ምናምን ሲሄድ ነበር። በዛ አጋጣሚ ነው የተዋወቅነው ማለት ነው። እና ደስ ይል ነበር።
ቀድሞ ያዋራው ደፍሮ እንትን ያለው እሱ ነበረ?
አዎ፣ እሱ ነው የጠየቀኝ። ስልክሽን ስጭኝ ምናምን አይነት ነገር አለኝ። ከዛ ትንሽ አቅማማውና ያው ከዛ በኋላ ስልኬን ሰጠሁት ማለት ነው።
እና እንዳየሽው ምን አይነት ሰው ነበረ የመሰለሽ?
እንዳየሁት የሆነ አለ አይደለ፣ ትንሽ ምን አይነት ልበል፣ የሆነ ጉረኛ ምናምን አይነት ነገር ነው የሚመስለው ማለት ነው። ከዛ በኋላ ግን ሳቀው በጣም ደስ የሚል፣ በቃ ምን ልበላችሁ፣ በጣም ደስ የሚል ልጅ ነው። በጣም ስርዓት ያለው፣ ሰው አክባሪ ምናምን አይነት ልጅ ነው ማለት ነው። በጣም ደስ የሚል ልጅ ነው።
እንዴት ነው love at first sight፣ ይሄ በመጀመሪያ እይታ ሰውን ስለመውደድ የሚለውን ነገር ታምኚበታለሽ? እንዴት ነው ከጆ ጋርም ካላችሁ ነገር አንጻር?
አዎ፣ መጀመሪያ እንዳየሁት እውነት ለመናገር ደንግጬ ነበረ፣ ግን ምንም አላስነቃውኝም። ምንም ነገር ነው ማለት እየተከተለኝ እንደሆነ ምናምን አውቄያለሁኝ። እዚህ ያው ኮራ ምናምን ብዬ ጸጥ ብዬ ሄድኩኝ ማለት ነው። ግን እኔም ደንግጬ ነበር እውነቱን ለመናገር።
እና ከቀረብሽው በኋላስ እንዳሰብሽው ሆኖ አገኘሽው? Plus maybe ያልጠበቅሽው ነገር ሆኖ ያገኘሽው ነገር ካለ?
እንዲያውም ጆን ከጠበቅኩት በላይ ነው ያገኘሁት። ማለት ስታቀው የሆነ መጀመሪያ ላይ ይሄን ያህል እንትን እንደምንል ውስጤ ይሰማኝ ነበረ። የሆነ አይተኸው የምትደነግጥለት ምናምን አይነት ሰው አለና ስቀርበው ደግሞ በጣም ደስ የሚል ልጅ ነው። በጣም ካሰብኩት በላይ በጣም ስርዓት ያለው በጣም ደስ የሚል ልጅ ነው። በቃ ጆ። እና ከጆ ጋር 6 ወር ምናምን አብረን ቆይተናል በፍቅር፣ እሺ ካልኩት በኋላ ማለት ነው። በጣም ደስ የሚል ልጅ ነው። ከጠበቅኩት በላይ ነው ያገኘሁት።
የፍቅር ጥያቄ ሲያቀርብልሽ እንዴት ነበረ ሁኔታው? ወዲያው እሺ ያልሽው? Plus ከዛስ በኋላ የነበረው ህይወት እንዴት ነው? ደስተኛነትሽ፣ የምታሳልፉት ጊዜ?
አዎ፣ መጀመሪያ ጓደኛዬ ነበረች። አጋጣሚ ሁለቱም ይተዋወቁ ነበር እና ካፌ ነበራት። እዛ ነው እኔም ለሷ አወራላት ነበር፣ ማለት እንደዚህ እንደዚህ እኮ ምናምን ነግራት ነበር። ስልክ በጣም በተደጋጋሚ ይደውልልኛል። ስልክ ምናምን አላነሳም ነበር። ከዛ ነው እሷ ጋር ሄዶ እሷ ድንገት ጠራችኝና እዛ ስሄድ እሱ ነበረ። በዛ መልኩ ነው የፍቅር ጥያቄ ያቀረበልኝ እና እኔም አላቅማማውም ተቀብየዋለሁ ማለት ነው።
እና እንግዲህ እስቲ አሁን እንዳወራሹ በጣም የሚገርም ልጅ ነው። መቼ ነው ተመልካቾቻችን ጋር መተዋወቅ የሚችለው አብራችሁ የምትሆኑት?
ትንሽ ይጓጉና እስቲ ምን እንደሚሉ ተመልካች እንስማና አስታውቂኝ ካሉ አስታውቃቸዋለሁ። እና ተመልካቾች አሁን ውጪ ላገኘው ልሄድ ነው እና አብረን